ክፍል 23፣ ምርጥ ድህነት። በመንፈስ ድሆች የሆኑ ብፁዓን ናቸው፣ መንግሥተ ሰማያት የእነርሱ ናትና። የማቴዎስ ወንጌል ምዕራፍ 5 ቁጥር 3። የከተማችን ባለ አምስት ኮከብ ቅንጡ ሆቴል ወትሮም በሰው የተጨናነቀ ቢሆንም የዛሬው ጥቂት ለየት ያለ ይመስላል። በዋናው አዳራሽ ውስጥ አንድ የእንግሊዝ ኩባንያ ጨረታ ያወዳድራል። የከተማው አንኳር ቱጃሮች በአዳራሹ ተሰብስበው የተሰጣቸውን ቁጥር እያነሱ የገንዘብ መጠን ይጠራሉ። የሚጠሩት ቁጥር የዋዛ አልነበረም። አንዱ ከአንድ ጥግ 10 ሚሊዮን ሲል፣ ሌላው ከአንድ ወገን 13 ሚሊዮን ይላል። መጀመሪያ ላይ የቁጥሩ ንረት አስፈሪ ነበር። የኋላ ኋላ ግን የጠሪዎቹን አቅም እየፈተነና እያዘገመ መጣ። ጠሪዎቹ ተዳከሙ። ከሚሊዮኖች ወደ መቶ ሺዎች፣ ከመቶ ሺዎች ወደ 10 ሺዎች ገቡ። በአዳራሹ ውጥረት ነግሶ አየር እንኳ መንቀሳቀስ ያቆመ በሚመስልበት ሁኔታ መሪው ጨረታውን ለመዝጋት አንድ፣ ሁለት በማለት እየቆጠረ ሳለ ከበስተኋላ አንድ ድምፅ ጸጥታውን ሰበረው። የተጠራው የገንዘብ መጠን ከፍተኛና ማንም የማይደፍረው ስለነበር የሁሉን ቀልብ ገዛ። ተሳታፊው የተናጋሪውን ማንነት ለመለየት ድምፁ በመጣበት አቅጣጫ ዞሮ ይመለከት ጀመር። የሆቴሉ ባለቤት የታዋቂው ቱጃር ድምፅ ነበር። የጨረታው መሪ የጠሪውን ማንነት ለመለየት ፊቱ ላይ የሚያበራበትን መብራት በእጁ ጋርዶ አሾለቀ። ቁጥሩን ሲመለከት አላመነታም። አንድ፣ ሁለት፣ ሶስት ብሎ ጨረታውን ዘጋው። ረጅሙ ጸጥታ በሹክሹክታና በጉምጉምታ ተተካ። የጉምጉምታው መንስኤ የአሁኑ ክስተት ብቻ እንዳልሆነ በቀደሙት ሁለት ተመሳሳይ ጨረታዎች የተሳተፉ የከተማው ባለሀብቶች ጠንቅቀው ያውቃሉ። እኚህ ቱጃር ተሳታፊዎቹ የአቅማቸውን ጠርተው እስኪጨርሱ ይጠብቁና አንድ የማይደፈር ትልቅ ቁጥር ጠርተው ጨረታውን ይዘጉታል። የጨረታው ኮሚቴ ሊቀመንበር ተሳታፊዎቹን ለማመስገን ሲነሱ ፊት ከተቀመጡት አገር በቀል ባለሀብቶች አንዱ እጃቸውን አነሱና ጥያቄ አለኝ በማለት ድምፃቸውን ከፍ አደረጉ። ግለሰቡ የተለያዩ ምርቶችን ለገበያ በሚያቀርቡ ፋብሪካዎቻቸው ይታወቃሉ። የጉባኤው መሪ እንዲናገሩ በእጁ ሲያመለክታቸው ከመቀመጫቸው ተነሱ። እግራቸው እንደ መንቀጥቀጥ እየዳዳው፣ ፊታቸው በላብ እየወዛ እኔ የምለው ድሃ በዚህ አገር ላይ ሰርቶ መኖር አይችልም ማለት ነው በማለት ጠየቁ። አንዳንዶች ሳቃቸውን ማፈን አልቻሉም። ሌሎቹም ጥያቄው ስላልገባቸው የሚያስረዳቸው ፍለጋ ይዋትታሉ። ከንፈራቸውን በመምጠጥ ያገዟቸውም አልጠፉም። መቼም ሀብታቸውን የሚያቅ በልቡ ድንቄም ድሃ ሳይል የሚቀር አይመስለኝም። ምክንያቱም ሰውየው ከአብዛኛው የአገሩ ሰው አንጻር ሲታዩ የናጠጡ ሀብታም ናቸው። ነገር ግን ሀብታቸው ከሳቸው ጋር በፍጹም ሊለካካ የማይችል መጠነ ሰፊ ሀብታም መጡና ድንገት የድህነት ስሜት ፈጠሩባቸው። ለእድገትና ወደፊት ለመዘርጋት በር ይከፍታልና ይህ ስሜት ክፉ አይመስለኝም። ችግሩ ራሳችንን ከበታቾቻችን ጋር ብቻ አወዳድረን ከኔ በላይ ማንም የለም ስንል ነው። ያኔ ትልቅ እንቁራሪት ትንሽ ኩሬ ይወዳል እንዲሉ አገር ይጠበናል። አንዳንዴ ትንሽ ቃሉ ስለበራልን፣ ጥቂት ራእይ ስለታየን፣ ሰዎች በእጃችን ስለተፈወሱ፣ የተናገርነው ትንቢት ስለተፈጸመ፣ አጋንንት ስለጮሁልን፣ ረዥም ሰዓት ስለጸለይን ወይም ስብከታችን በሰው ስለተደነቀ መንፈሳዊ ባለጠጎች እንደሆንን ይሰማናል። ነገር ግን የልብ ዓይናችን ተከፍቶ የእግዚአብሔርን ባለጠግነት ስናይ፣ በክርስቶስ ውስጥ የተሰወረውን የጥበብና የእውቀት መዝገብ ስንመለከት የድህነት ስሜት ይፈጥርብናል። ያኔ በመንፈስ ድሆች እንሆናለን። ያ ደግሞ እርሱን ወደ መምሰል እንድናድግ፣ ወደ ሙላቱ ልክ ለመድረስ እንድንተጋ ያግዘናል። ሆኖም እሱ የማይደረስበት ባለጠጋ ነውና መቼም ቢሆን የመንፈስ ድህነቱ አይለቀንም። ስለዚህ ዘወትር በመንፈስ ድህነት ውስጥ እንኖራለን። በዚህ የመንፈስ ድህነት ስሜት ተሞልተን ወደፊት ስንገሰግስና ዕለት ተዕለት ከባለጠግነቱ ስንካፈል ጌታ በሚመጣበት ቀን መንግሥተ ሰማያት የእነርሱ ናትና የምንባል ለዘላለም የማንሻር የመንግሥቱ ባለጠጎች እንሆናለን። ምርጥ ድህነት ይሏል ይህ ነው። እንጸልይ። ጌታ ሆይ፣ ፍለጋ የሌለውን ባለጠግነትህን ግለጥልኝና ድህነቴን አስታውቀኝ። በጥቂት ስኬት ከመርካትና ራሴን ከሌሎች ጋር እያወዳደርኩ በከንቱ ከመመካት አድነኝ። በመጣችው ገናም በምትመጣው መንግሥት ውስጥ በጽድቅህ ባለጠጋ እንደሆን አድርገኝ። አሜን።